ትኩረት ትኩረት ለጎንደር ህዝብ፣ ትኩረት ለደቡብ ጎንደር ህዝብ፣ ትኩረት ለጎንደር ወገኖቼ ሰላም ሰላም ብያለሁኝ። ሰላማችሁ በያላችሁበት የዓለም ዳርቻ ብዝት ትርፍርፍ ይበል እያልኩኝ እንግዲህ ዛሬ መጥቻለሁ ማለት ነው። ይኸውም የመጣሁት ለወገኔ ድምፅ ለመሆን ነው ማለት ነው። እንዴት ናችሁ? ለቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ ሀሳብ አስተያየት ከታች እያደረጋችሁ share like እያደረጋችሁ share like ስናደርገው ሁላችንም እዚህ ጋር የምናመጣው መልዕክት ተሰሚነት ይኖረዋል እና share like አድርጉ በቅንነት ማለት ነው። እንግዲህ ዛሬ የመጣሁበት በተፈጥሮ አደጋ ምክንያት ወገኖቻችን ብዙዎቻቸው ወገኖቻችን እንግዲህ ከዚህ ቀደም ልክ በደቡብ ሕዝብ እንደተከሰተው አሁንም በእኛ እንግዲህ በአማራ ክልል በጎንደር ሕዝብ ላይ ይሄ ነገር ተከስቷል ማለት ነው። ብዙ የሚዘገበው እውነተኛ ውሸተኛም አለ። ከአስር ሰው የሚሆን ሙቷል። ከዛ በላይ የሚሆን የተፈናቀለው 30 ሰው የሚሆን ከባድ ጉዳት ደርሶበታል ይባላል። የሞተው እስከ 30 ሰው እንደሆነም ይነገራል። እዛ ላይ መረጃው ያው ብዙ እርዳታዎች እንግዲህ አንዳንድ ቀን ልብ ያላቸው እዛ ድረስ እየላኩ የደረሰም አለ። ያው ግን በቂ አልወድለም። የተፈናቀለው እንግዲህ 2400 ነው የተባለው፣ ግን እሱ አይደለም፣ እስከ 4000 የሚደርስ ህዝብ ነው የተፈናቀለው። የሞቱት ሞተዋል፣ ላለው ህዝብ መድረስ ስላለብን እዚህ ጋር ሁላችንም የበኩላችንን ልንወጣ ይገባል ነው የምለው። በእውነት በጣም ያሳዝናል። እንግዲህ እግዚአብሔር በተለያየ ነገር ይህንን ቁጣውን እየገለጠ ነውና እኛም ከስህተታችን ከጥፋታችን አንመለስም። በጣም ከባድ ጊዜና ከባድ እንትን ላይ እያሳለፍን ነው። እግዚአብሔር አምላክ ይድረስልን፣ የሞቱትን ነፍሳቸውን ይማር። ግን በነገራችን ላይ እዚህ ጋር ደግሞ የታዘብኩት ነገር ምንድን ነው? በጣም እውነት ታዝቤያለሁኝ እኔ ማለት ነው። እና ለምንድን ነው መርጦ አልቃሽ የምንሆነው? መርጦ አልቃሽ ነን እኛ ደግሞ በተለይ ራሳችን እኛ ራሳችን ለገዛ ወገናችን የማንሆን የማንረባ ሰዎች ነን። ለኛ ለአማራው ህዝብ ራሱ መናገር ስለምፈልግ ነው። እያንዳንድ ማለት ነው እያንዳንድ አማራ ተብዬ ስታጨበጭብ ሌላ ቦታ ስታጨበጭብ እናያለን። እዛ ቦታ ትናንትና ለእነዚህ ለወገኖቻችን እንድረስ በማለት በመማር ቤት የእርዳታ ማሰባሰቢያ ፕሮግራም ነበር። አማራው አንሶ ነው እንዴ? አማራው ከስንት ሚሊዮን በላይ ነው በውጭ ያለው ራሱ አንሶ ነው እንዴ? ለዚህ ህዝብ አንሶ እኮ አይደለም። በተለያየ ቦታ እርዳታ አንበሳው አይቀራችሁ ምኑ ስታወርዱ እኮ እናያችኋለን። ስትሰጡ ለወገናችሁ ሲሏችሁ እጃችሁ ታሰረ። ለወገኖቻችሁ ሲሏችሁ ለምን? እኔ በጣም ነው የምትገርሙኝ፣ እግዚአብሔርን በጣም ነው የምትገርሙኝ። ሌላውን ተውት፣ የራሳቸው ሲሆን ማንም ዘር፣ ሃይማኖት፣ ይሄ ተፈጥሮ ነው፣ ይሄ እንደዚህ ነው፣ ማንም አይተናል። ሁሉም ሲረባረብ ነበር። የአማራ ህዝብ ላይ ሲሆን ግን ለምን ህዝብ አይደለም የሚሞተው? የሚሞተው ሰው ሰው አይደለም? የተፈጥሮ አደጋ የተፈጥሮ አደጋ ነው የደረሰው። ደቡብ ላይም እንደደረሰው እዚህም ላይ ደርሷል። ታዲያ ምን ልዩነት ኑሮት ነው? ምን ልዩነት ኑሮት ነው? ሁሉም ይሄን ነገር እያየ እስቲል እንኳ ቪዲዮ እንኳ የሰሩት በቁጥር ናቸው። ስለዚህ ነገር እንኳ ያመማቸው ብዙ ትንሾች ሰዎች ናቸው። እኔ በጣም ነው የምታሳዝኑኝ፣ እግዚአብሔርን በጣም መርጦ አልቃሾች ናቸው። መርጦ አልቃሾች ናቸው። የት አሉ? ምናልባት ከተወቀሱ ፎታቸው ከተለጠፈ በኋላ ሊመጡ ይችላሉ፣ አይታወቅም። ወይም በራሳቸው ነገር አመቻችተው ሄደው ሊያግዙ ይችላሉ። ግን ቪዲዮ እንኳ መስራት ትልቅ ነገር ነው። ወገኖቻችን ነፍስ ይማር ብሎ እንኳ ቪዲዮ መስራት እንኳ ትልቅ ነገር ነው። ትልልቅ እርዳታ የምታሰባስቡ በጭቃ እዛ ውስጥ ተለዋውሳችሁ ስንት ነገር ስታሳዩን የነበራችሁት እውነትም እኔ አንዳንዴ ስሞጣ የሚናገረው እውነቱን ነው ብዬ አስባለሁ። በእውነት አስመሳዮች ናችሁ ብዙዎቻችሁ፣ በጣም አስመሳዮች ማለት ነው። ለወገናችሁ ያልሆናችሁ ታዲያ ለማን ልትሆኑ ነው? መርጦ አልቃሽ ባይሆንማ ታዲያ ሁሉም ሰው እንደነበረው ባለፈው ሲረባረብ እንደነበረው ትናንትናም ይረባረብ ነበር። ልክ የኛ የሆነ ነገር ሲሆን እከሌ እንደዚህ ለምን እርዳታ አልተሰባሰብም፣ ለምን እንደዚህ አላደረጉም፣ እነሱ አጣርተው እስከሚያመጡ ድረስ ብዙ ወሬ ሲያወሩ ነበር። አስተካክለው አጣርተው ትክክለኛ መረጃ ይዘው account ትክክለኛ ነው መረጃ የሚረዳበትን account አስተካክለው ነው የሚመጡት እርዳታ የሚያሰባስቡ ልጆች።
አሰባስበው መጥተው ኑ አግዙን፣ በቻላችሁት ኑ አብረን እስኪ ለወገኖቻችን አብረን አለንላችሁ እንበላቸው። ለተረፉት እንኳ በዚህ ክረምት፣ አሁን ክረምቱ ማለት እግዚአብሔር ይመስገን ክረምቱ እየነጋ ነው። ግን ቢሆንም እዛ ጫካ ላይ እንደዚህ በረሃ ላይ እንደዚህ ወድቀው በጣም የሚያሳዝኑ ናቸው ስትባሉ መርጦ አልቃሽ የሆነች እያንዳንድሽ ትናንትና ቪዲዮ አልተሰራም እንደዚህ እርዳታ ለምን አይሰባሰብም በከሌ ቤት እያላችሁ ስታሽቃብጡ የነበራችሁ የት ሄዳችሁ ታዲያ? ትናንት የት ነበራችሁ እንዴ? ባለፈው እኮ ስንት ሺህ ሰው ነው ሲከታተል የነበረው ስታሽቃብጡ ማለት ነው። ትናንትና 3000 የነበረው እየወረደ እየወረደ 1000 ምናምን ገባ። ለዛውም ደግሞ ሪፖርት እየተደረገ፣ በጣም የሚገርማችሁ ነገር ማለት ነው። ሪፖርት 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 እየተደረገ እኛ እጃችን እዛ ጋር በ copy link እና በ tap tap ማለት ነው እጃችን ሊቆረጥ እነሱ ከስር ሪፖርት ያደርጋሉ። እኛ ከላይ ማለት tap tap እናደርጋለን እጃችን እስከሚቆረጥ ድረስ። ይህን ያክል ነው የተጨካከነው በአማራ ሕዝብ ላይ ሲሆን ጭራሽ እንዳይረዱ ቻናሉ ይህንን የማሰባሰቢያውን ፕሮግራም ለማቋረጥ ወይም አካውንቱን ለማዘጋት group ፈጥረው ብዙዎቹ ሲታገሉ ነበር። ንቃ አቦ ንቁ ንቁ። እንደው ምን አይነት ናቸው? እግዚአብሔር እንደው ስንት አተላል። አሁንም እግዚአብሔርን ስንት ስንት አለ የዘቀጠ ሰው። አረ ንቁ ንቁ። የኛው የራሳችን እኮ ናችሁ ብላችሁ ልታዘጉ አካውንቱን የምስኪን ህዝብ እንዳይረዳ ለዚህ ህዝብ እንዳይደርስለት የኛው የራሳችን ናችሁ እኮ ሄዳችሁ አካውንቱን ለማዘጋት ስትጣጣሩ የነበራችሁት ብዙዎቻችሁ ማን እንደሆነ group የሰራው ማን እንደሆነ ይሄ ቻናል እየዞረ የሚያዘጋው ብዙዎቻችን ተደርሶባችኋል። ምን አይነት ጭካኔ ነው ግን? ምን አይነት አረመኔነት ነው? በህዝብ ላይ ፈርዳችሁ ህዝብ እንዳይረዳ ይህን ያክል መታገል ተገቢ ነው? ተገቢ ነው ወይ? ኧረ ተው ተው ግን አንጨካከን። እግዚአብሔርን ሰው እየሞተ እያየን የተፈጥሮ አደጋ እንደዚህ እየተደረመሰ እያየን ያለሽበት ዛሬ ውጭ ሀገር ስለሆነ አትይ ምን እንደሚገጥምሽ ምን እንደሚፈጠር አታውቂም። ነገር ተኝተን እነሳለን አንነሳም የሚለው አይታወቅም። በመድኃኒዓለም እናንተ በስመ አብ እኔ ግርም ነው ያለኝ ግርም። በዚህን ያክል ሰው በዚህን ያክል ደረጃ የወረደ ነው። በዚህ ያክል ደረጃ የወረደ ነው። አረ ምን አይነቶቹ ናችሁ? በፈጣሪ ስም እዚህ ጋር እኮ ለንጹሃን እዚህ ጋር ንጹሃን ማለት ምስኪኖች ገበሬዎች ምንም ባላሰቡት ደረጃ እንደዚህ መሬት የእግዚአብሔር ቁጣ ነገ ጧት በአንቺ ላይ ምን እንደሚያመጣ አታውቂም። ምክንያቱም ትናንትና እጅሽ እስከሚቆረጥ account ለማዘጋት ስትሯሯጭ የነበርሽ እያንዳንድሽ ማለት ነው። ለምን ይረዳል? ለምን ይታገዛል? ያላቸው እንኳን እንዳይሰጡ እዛ ጋር እነሱ ግን የሚታገሉት አካውንቱን ለማዘጋት እና ፕሮግራሙን ለማቋረጥ ነበር በጣም ሲሮጡ የነበሩት። በጣም እኔ ግን እግዚአብሔርን እንጃ ምን ማለት እንዳለብኝ ብቻ አላውቅም። ትናንትና በደረሰው በተፈጥሮ አደጋ በደቡብ ሕዝብ ሁላችንም አልቅሰናል። እንደዛ ሲያለቅሱ ሲንከባለሉ፣ ዛሬ ግን እዚህ ጋር እንደፈለገ ኔትወርክም ስለሌለ የመንግስት ሚዲያ ሳይቀር ስንት ነው ሲያጨበጭብ። ምክንያቱም አተረፈባቸው እዛ ጋር ወጥቶ ሚዲያ ላይ የዱባይ መንግስት እርዳታ ላከለት፣ ሸቀለ በዛ በደቡብ ህዝብ ማለት ነው። እና አሁን ግን የአማራ ህዝብ ላይ ሲሆን ማንም ወጥቶ መግለጫ አይሰጥም፣ ማንም ቪዲዮ አይሰራም፣ ማንም ጸጥ ብሎ የሁሉ ህዝብ ተፈናቅሎ በራብ የሁሉ ህዝብ አልቆ አንድ ሰው እንኳን ሲሞት ስንት እንደሚያወል ታውቃላችሁ። እንኳን አይደለም ከ30 ሰው በላይ ሞቶ ሬሳቸው ያልተገኘ እዛው አለ ተደፍኖ የቀረ ስንት ነገር። ግን እናንተ የሌላ ሲሆን ነው የሚያሳዝናችሁ። ፈጣሪ እውነት ፈጣሪ ልቦና ይስጣችሁ። እኔ ምንም ልላችሁ አልችልም። ፈጣሪ ልቦና ይስጣችሁ። እግዚአብሔር እንደው ምህረት ላክልን አምላካችን እግዚአብሔር አምላክ እውነት ለሀፃን የመጣ ለጻድቃን ይተርፋል የሚባለው ይሄ ነው። በሌሎቹ ግፍ በሌሎቹ ኃጢአት ንጹሐኑ እየተጎዳ ነው። ፈጣሪ ይቅር ይበለን።
እግዚአብሔር አምላክ ይቅር በለን፣ ይህንን መጥፎ ዘመን ያሻግረን። እውነት በጣም ነው እኔ እንጃ የፈራሁት። እኔ እንጃ ደግሞ እንደ ዘንድሮ ደግሞ በጣም እኔ እንጃ አላቅም። ክረምቱ አሁን ትንሽ ቀን ነው የቀረው። ክረምቱ ስላለቀ ክረምቱ ስለሌለ አይደለም። ነገ ጧት ምን እንደሚመጣ ምን እንደሚፈጠር አይታወቅም። በበጋውም ቢሆን ማለት ነው ሌላ የተለያየ ነገር ሊደርስ ይችላል። ስለዚህ ሁላችሁም በየሃይማኖታችሁ ጸልዩ ጸልዩ። ለሰው ጥሩ ነገር ተመኙ፣ ደግ ነገር ተመኙ። እግዚአብሔርን እኔ እንጃ አላቅም ምን ብዬ እንደምናገራችሁ ድምፄን ከፍ አድርጌ ራሱ ማውራት አልቻልኩም። ባየሁት ነገር በጣም ነው የከፋኝ። በጣም ነው በቃ እግዚአብሔርን በዚህ ደረጃ ነን ነው የኛ እስከምል ድረስ ነው የደረስኩት። በዚህ ደረጃ ምቀኝነታችን በዚህ ደረጃ በዝቶ ጎልቶ የሚታይበት በመድኃኔዓለም ስም ሰው ለሰው ልጅ ይህን ያክል ይጨክናል ወይ? ሰው ለሰው ልጅ ይህን ያክል አረመኔ ይሆናል ወይ? እውነት አላቅም።
ንጹሐን ላይ እንደዚህ የምትመርጡ እግዚአብሔር ለራሳችሁ ፍርዱን ይስጣችሁ።
አላቅም ለምን እንደሆነ ይሄ ሁሉ ነገር ጥረታችሁ የሁሉ ነገር የምታደርጉት ንጹሐን ሁላችሁም ድምፅ ሆኑ፣ በቻላችሁት አግዙ ባካችሁ።
አመሰግናለሁ ስለተከታተላችሁኝ።
እንደው ንቁ ንቁ ባካችሁ፣ እውነት አታቁስሉን። ብዙዎቻችሁ አላችሁ ጀዝባዎች ማለት ነው። እግዚአብሔር ይቅር በለኝ በጧቱ ይሄንን ስናገር እና መልካም ቆይታ ይሆንላችሁ። Bye bye።